الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. الله تبارك وتعالى ቁርአንን يهدي للتي هي أقوم ብሎ ወስፎታል። የሰው ልጆች ዱንያም የሆነ አኼራ ላይ ያማረ ህይወትን ለመኖር የሚያበቃ ወደ ቀጥተኛው መንገድ የሚመራ መጽሐፍ ብሎታል። የትኛውም ዓለም ላይ የሚገኙ የትኛውንም ቋንቋ የሚናገሩ ሙስሊሞች ህይወታቸው ያማረና የተስተካከለ ይሆን ዘንድ ቁርአን ያስፈልጋቸዋል። ያለ ቁርአን ህይወታቸው ሊያምርና ሊስተካከል፣ ዲናቸው ሊጠበቅና ኢማናቸው ሊጠነክር ሊሟላ አይችልም። የህይወት መመሪያ እንዲሆን ብሎ ነው አላህ ቁርአን ያወረደው። ሰውነታችን ሩህ ከሌለው ሰው እንደማንባለው ሁሉ ሃይማኖታችን፣ ዲናችን፣ እስልምናችን ቁርአን ከሌለው እስላም አይባልም፣ ሃይማኖት አይባልም። ሰውነታችን መንፈስ ሩህ ከሌለው እኛ ሰው እንደማንባለው ሁሉ እምነታችን፣ ዲናችን ቁርአን ከሌለው በቁርአን እየተመራን ካልሆነ እስልምናችን ሩህ የለው፣ ህይወት የለው። ቁርአን የወረደው እምነትን ለማስተካከል አቂዳን ለመዳሰስ ብቻ አይደለም። እምነት አቂዳ ሙሉ የሚሆነው ህይወታችን ላይ የሚገጥሙን ነገሮችን በሙሉ በቁርአን መሰረት መምራት ስንችል፣ ቀልብና አእምሮንም ጭምር ለመገንባት አኽላቅን ለማነጽና ለማሳመርም ጭምር ነው የወረደው። ኢዛ አላህ ተባረከ ወተዓላ የሰው ልጆች ቁርአንን ሲያወርድላቸው አይኔ ልቤ ብለው ቁርአንን እንዲይዙት ይፈልጋል። ቁርአንን አውርዶ የሰው ልጆች ላይ አላህ ህይወት ይዘርፋል። ከቁርአን በቀረብንና በተጠቀምን ቁጥር ህይወት ይዘረብናል። ከቁርአን በራቅን ቁጥር ህይወት የሌለው በድን እንሆናለን። ነው ቁርአን ውስጥ ዲንንም ዱንያንም የሚመለከቱ አንቀጾች ተቀምጠዋል። ከቁርአን 6236 አንቀጾች ህይወታችን ላይ ሊገጥሙን የሚችሉ ነገሮችን ሙሉ በሙሉ አቂዳን የተመለከተም ይሁን ተግባርን የተመለከተም ይሁን ከሰዎች ጋር ያለንን ግንኙነት በተመለከተም ይሁን ሽያጭና ግብይትን በተመለከተም ይሁን ሰዎችን መምራትና ማስተዳደር ፖለቲካን በተመለከተም ይሁን ከጠላትህ ጋር በምን መልኩ መማማር እንዳለብህም ይሁን አልፎ ሁሉ ከባለቤትህ ጋር በምን መልኩ መኖር በምን መልኩ መተኛት እንዳለብህ ሳይቀር ቁርአን አስተምሯል። ከጊዜ በኋላ ምዕራባውያን ሰለጠንን ያሉ የሚያመጧቸው ጥሩ ራዕዮችና አስተያየቶች በሙሉ ቁርአን ውስጥ ተቀምጧል። ሳናቅ ቀርተን እንጂ እኛ ብናቅበት ብንቀራ ብንማር ቁርአንን ብንረዳው የበላይ ህዝቦች መሆን እንችላለን። ህይወታችን ያምራል። መሪዎች እንጂ ተመሪዎች አንሆንም። ለሰው ልጆች የሚያስፈልጉ ነገሮችን በሙሉ ቁርአን ይዞ ሳለ ከቁርአን በመራቃችን ምክንያት ምዕራባውያን ከስንት ልፋትና ድካም ከብዙ ዓመታት ጥናቶች በኋላ ለሰው ልጆች የሚጠቅም አዲስ ምርምር፣ አዲስ ግኝት ያሉ ያመጡልናል። ቁርአን ብንቀራ ግን ሁሉንም እናገኘዋለን። ለችግሮች ሁሉ መፍትሄ ቁርአን ውስጥ አለ። ይህን ሁሉ ረሕመትና ኸይር በረካ ከመያዙ ጋር ከተግባርም ይሁን ከዒባዳ ከአኽላቅ ከስነ ምግባር አንጻር የሚያስፈልጉ ነገሮች በሙሉ ቁርአን ውስጥ የተሟሉ ከመሆናቸው ጋር ሙስሊሞች የአኽላቅ ችግር አለባቸው። ሙስሊሞች የተግባር የዐመል የዒባዳ ክፍተት አለባቸው። ሙስሊሞች የዐቂዳ ችግር አለባቸው። ሙስሊም ነኝ የሚል ሶላት በሰገደ ቁጥር إياك نعبد وإياك نستعين የሚል ሰው ሞቶ የበሰበሰን ቀብር ውስጥ ያለን አጥንትን ያመልካል። ሙስሊም ነኝ የሚል ሰው ቀንን ከፋፍሎ ይሄ የነቢይ ቀን ነው፣ ይሄ የሰይድና ኸድር ቀን ነው ብሎ ህይወቱን በከንቱ ያቃጥላል። የችግሮች መፍትሄ እኛ ጋር ያሉ ችግር ውስጥ ገብተን የምንቸገረው ወደኋላ የምንቀረው ቁርአንን የህይወታችን መመሪያ ባለማድረጋችን ነው። ለሁሉም ህይወት ላይ ቀጥተኛ የሆነውን ችግር የሌለበትን መንገድ ቁርአን ይመራሃል። ውስጥህንም ውጭህንም ያስተካክል፣ የግልህንም የጋራም ችግርህን ቁርአን ይፈታል። ወላኪን እኛ ከቁርአን የት ነው ያለነው? አብዛኞቻችን ከቁርአን ርቀናል። ጥቂት ጥሩ የሚባሉት ወይም ከሌሎች አንጻር ይሻላሉ የሚባሉ ጥቂት ሙስሊሞች ቁርአንን በጥሩ መልኩ ተናኑረውታል እንኳ ቢባል ቃሉን ማንበብ፣ ቃሉን ከማንበብ ባሻገር የሚያደርጉት ነገር የለም። ተፍሲሩ ላይ ትኩረት የሚያደርጉ ከቁርአን ጋር ነፍሳቸውን አግባብተው የሚኖሩ ዑለሞች ናቸው። ከዙሪያቸው ያለው ማህበረሰብ በቁርአን እንዳይመሩ እነሱ ላይ የሚያሳድረው ተጽዕኖ አለ። ስም ይሰጧቸዋል። ከዘመኑ ጋር አይሄድም ይሏቸዋል። ከቀን ሁለቴና ሶስቴ ምግቡን ጠብቆ የማይበላ የለም። ከኛ ውስጥ ማን ነው ከኛ ውስጥ ከምግብ ይልቅ ቁርአን ያስፈልገኛል፣ ከእንቅልፍ ይልቅ ቁርአን ያስፈልገኛል። በየቀኑ ሁለት ጁዝ አንድ ጁዝ መቅራት ካለብኝ አንድ ጁዝ ሳልቀራ አልተኛም፣ እንቅልፌ ከነሱ ይፈልግ። ቁርአን የምቀራበት ሰዓት ስለሆነ የትኛውም ሰው ና ምሳ እንብላ ቢለኝ አልሄድም የሚል ማን ነው? ይህም እንደሚያሳየው ቁርአን ቢያንስ እንኳ ከምግብ በላይ ያስፈልገናል ማንንበት ሁኔታ ላይ ደርሰናል። ቁርአን ህይወታችንን በሙሉ ያማረ እንዲሆን ነው የሚፈልግ። ሐያታችንን ሊያስተካክል ነው የሚያወርደው። ነፍስያችን ላይ ድል መቀዳጀት የምንችልበትን፣ ጠላቶቻችን ላይ ድል መቀዳጀት የምንችልበትን፣ ሸይጣን ላይ መሪድ የተባለው አመፀኛ የተባለው ሸይጣን ላይ በምን መልኩ ድል መቀዳጀት እንደምንችል ቁርአን ነግሯል። በሀከዛ ቁርአን እያንዳንዱ ሙስሊም የወረደበትን ዓላማ አውቆ ከቀራውና ካነበበው የጃሂልያ ህይወትን አይወድም አይጠላም። ረሱል ከመላካቸው በፊት ያላዋቂነት ዘመን ነበር ጃሂልያ የሚባል። ሴት ልጅን እስከነ ህይወቷ የሚቀብሩበት፣ እንደ ዕቃ የሚወርሱበት፣ የየቲምን ሐቅ የሚበሉበት፣ ደካማ የሆኑትን የሚበድሉበት ስርዓት ነበር። ይህን ሁሉ ያስወገደው ቁርአን ነው። ዛሬ ከቁርአን በመራቃችን ምክንያት በሌላ መልኩ ያኔ የነበረውን አይነት ስህተት እየደገምን ነው። ቁርአን ከማመናችን ጋር፣ ቁርአንን ከመቅራታችን ጋር። በሀከዛ ቁርአንን በአግባቡ የቀራ አኽላቁ ያማረ ይሆናል፣ ዒባዳው ይጠነክራል፣ ዲኑንም ዱንያውንም አንድ ላይ አጣምሮ መሄድ ይችላል። ለችግሮቹ ሁሉ መፍትሄ ማግኘት ይችላል። አላህ ተባረከ ወተዓላ ቁርአንን የህይወት መመሪያ አድርጎ አውርዶት ዱንያን ብቻ አኼራን ብቻ የሚዳስስ አላደረገውም። ምክንያቱም ዱንያ የአኼራ መሸጋገሪያ ድልድይ ነው። ወደ አኼራ እስክንሸጋገር ድረስ የምንቆይበትን ዱንያንም በተመለከተ ቁርአን ውስጥ መመሪያ ተቀምጧል። ስሩ ተብሎ፣ አግቡ ውለዱ ተብሎ፣ ምድርን አልሙ ተብሎ አደምን ዓለይሂ ሰላም ወደ ምድር ሲያወርዳቸው اهبطا منها جميعا ውረዱ ሁላችሁም፣ አንተም ሐዋም ኢብሊስም አብራችሁ ውረዱ። فإما يأتينكم مني هدى ከኔ የሆነ መመሪያ ወደ ምድር ይመጣላችኋል። መመሪያ የተከተለ فلا يضل ولا يشقى እኔ ወደ እናንተ ያወረድኩትን መመሪያ የተከተለ ሰው فلا يضل መስመር አይስትም፣ ولا يشقى አይቸገርም፣ አይጎሳቆልም፣ እድለ ቢስ አይሆንም ማለት። መፍሁሙ የአላህን መመሪያ ያልተከተለ፣ አላህ ያወረደው መመሪያ ቁርአንን ያልተከተለ ህይወቱ ላይ ይደክማል ማለት፣ ይጠማል፣ ይስታል ማለት። ሰዎች ቁርአንን የህይወታቸው መመሪያ አድርጉ ሲባሉ ስሜታቸውን ሙሉ በሙሉ በመተው መስጊድ ብቻ ኑሩ የተባሉ ሳትበሉ ሳትጠጡ ሳትደሰቱ ኑሩ የሚባሉ ይመስላቸው። ቁርአን አትብሉ አትጠጡ አይልም። አላህ ሀብት ከሰጠህ፣ ኒዕማ ከሰጠህ፣ የኒዕማውን የጸጋውን ውጤት አንተ ላይ ማየት ይፈልጋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ጥሩ እንድትለብስ፣ ጥሩ እንድትበላ ስራ ይፈቅድልሃል። ይሄ ሁሉ ውጭ ላይ የሚታይ ሲሆን ዋናውና ትልቁ ቁርአን ከአንተ የሚፈልገው ቀልብህ ነው። ቀልብህ ውስጥ ቁርአን ከሌለ በእያንዳንዱ የህይወትህ መስክ ላይ ቁርአንን አርአያ ቁርአንን መመሪያ ካላደረግክ አንደኛ ደረጃ ተጊሉ ትጠማለህ፣ ዓላማን ትስታለህ። ሁለተኛ ተሽቃ ትደክማለህ፣ ዕድለ ቢስ ትሆናለህ። አላህ ተባረከ ወተዓላ ይሄን ካለን በኋላ ለእኛ ለሰው ልጆች በል ለነቢዩ ኡመት ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ። ሁለቱ አንቀጾች ተከታትለው ነው። አደም የሰው ልጆች ሁሉ አባት ነው። የሰው ልጆች አባት የሆኑት አደም ነቢዩን ዓለይሂ ሰላም ወደ አንተ መመሪያ ይመጣል፣ መመሪያውን ከተከተልክ አትደክምም፣ እድለ ቢስ አትሆንም፣ አትጠማም ብሏቸዋል። ከዛ አስከትሎ የአደም ልጅ ወደ ሆኑት የነቢዩ እመቶች ደግሞ ያስተላለፈው መልእክት ፈመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ። እኔ ያወረድኩትን መመሪያ ቁርአንን፣ ሸሪዓን ቸላ ያለ ዱንያ ላይ የተጣበበ በጭንቀት የተሞላ ኑሮን ይኖራል። የቅያም ቀን ደግሞ እውር ሆኖ ይቀሰቀሳል። ስለዚህ ያለ ቁርአን የሰው ልጆች ህይወታቸው ላይ ሰላምን፣ ደስታን ሊያገኙ አይችሉም። ደስታን የፈለገ በሙሉ ህይወቱን ሊያምር የፈለገ በሙሉ በቁርአን ሊመራ ይገባል። በቁርአን መመራት የምንችለው ህይወታችንን ቁርአን ልናደርግ የምንችለው ቁርአን የወረደበትን ዓላማ ስናቅና ስንረዳ ነው። የሙሳ ህዝቦችን አላህ ሲወቅሳቸው ወሚንሁም ኡሚዩነ ላ ያዕለሙነ አልኪታበ ኢላ አማኒ ይላል። ከሙሳ ተከታዮች ውስጥ ከእስራኤል ልጆች ውስጥም ኡሚዮች አሉ፣ መሀይሞች አሉ። ከመጽሐፋቸው የሚያውቁት ማንበብን ብቻ ነው ብለዋል። ቁርአንን አንብበው ማይተገበሩ ሰዎችን አላህ ኡሚ እያላቸው፣ አላዋቂዎች መሀይሞች እያላቸው። ወሀከዛ ነቢያችን ሰላቱ ወሰላም ቁርአንን ዋናው ጭንቃቸው ማንበብ ብቻ ያደረጉ ሰዎችን አስጠንቅቀዋል። ቁርአን የወረደው ለማንበብ ብቻ አይደለም፣ ህይወት ለማድረግ የቀልብ ስንቅ ለማድረግ ነው የወረደው። ሙስሊሞች ራሳቸውን ሊያስተካክሉበት ሙሉ ሊያደርጉበት ነው የወረደው። ማንበቡ መቅራቱ መሐፈዙን ጭምር ወደዚህ ዓላማ መወጣጫ መሰላል እንጂ ራሱን ይፈለጋል ወይም ዋናው ብቸኛው የሚፈለገው ስላለ ኢዛ አኸር ዘመን ላይ ሰዎች ይመጣሉ። ቁርአንን የሚቀሩት ግን ከጉሮሯቸው አልፎ የማይወርዳል። ቁርአንን የሚቀሩ ነገር ግን ከጉሮሯቸው አልፎ የማይወርዳል። ከዲን እስላም ተስፈንጥረው ይወጣሉ። ከዛ በኋላ ተመልሰው አይገቡም አሉ ሰላም። ቁርአንን በአግባቡ ያልቀራውና ቁርአን የወረደለትን ዓላማ ያላወቀ የህይወቱ መመሪያ ያላደረገ ስሜቱን በቁርአን ሰብሮ ያልያዘ ቁርአኑ ከመጥቀም ይልቅ እሱን ይጎዳዋል። ወደፊት ሰዎች ይመጣሉ፣ ቁርአን ይቀራል። መሆን የነበረበት ቁርአን ከቀራ ከሌሎች መሻል አለበት፣ ጥሩ አርአያ መሆን አለበት። ነገር ግን ቁርአን ይቀራሉ፣ ከእስላም ተስፈንጥረው ይወጣሉ። ከዛ ተመልሶ አይገቡም። የሚቀሩት ቁርአን ግን ከጉሮሯቸው አልፎ አይወርድም። የሚሰግዱት ሰላት ካናታቸው አልፎ አይወጣም ማለት ሰላት። መነሻው ምንድን ነው? የዚህ ቁርአንን ሲቀሩት በአግባቡ አለመቅራታቸው፣ ዓላማውን አለማወቃቸው። በል ኢማም አልባኒ ረሒመሁላህ ተዓላ ሐሰን ባሉት ሐዲስ ነቢዩ ሰላቱ ወሰላም يأتي قوم أو قال أقوام يشربون القرآن كما يشرب اللبن። يأتي أقوام يشربون القرآن كما يشرب اللبن። መጨረሻ ጊዜ ላይ ቁርአንን ወተት እንደሚጠጣው የሚጠጡ ሰዎች ይመጣሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምንድን ነው የተባለ? ያሞገሰ አይደለም ነብዩ ሰለላሁ ዐለይሂ ወሰለም፣ ያበረታታ አይደለም። ቁርአን በቀላሉ በምላስህ ጫፍ ብቻ አነብንበኸው የምትሄድ አይደለም። ልክ ወተት በቀላሉ እንደሚጠጣው የሚፈለገው ያለ እነማ ቆም ብለህ ከወተት ከፍ ያለ ሊያታግል የሚችልን ምግብ አኝከህ እንደምትውጠው ቁርአንን ቀስ ብለህ ልትቀራው በእያንዳንዱ አንቀጽ ውስጥ ያሉ መልእክቶችን ልትረዳ ይገባል ማለት ነው። በጣም ቀላል የሚጠጣ ነገር ቢኖር ወተት ነው። ቁርአንን በዚህ መልኩ ፈጥነህ መቅራትህ ትችትን ያስከትላል። አላህ ተባረከ ወተዓላ ቀስ ብለህ ቅራው፣ ልብህን ተጠንቀቁ። ይህን የረሱል ሰለላሁ ዐለይሂ ወሰለም መልእክት የተረዱ ሰሓቦች ከቁርአን ጋር የነበራቸው ሐያት ምን ይመስላል ብለን ልንቃኝ ይገባል። ቁርአን ከመቅራታቸው ጋር ተወግዘዋል። ነቢ ሰለላሁ ዐለይሂ ወሰለም አውግዘዋቸዋል። ቁርአን ይቀራሉ ከእስላም ተስፈንጥረው ይወጣሉ ብለው ያለ አግባብ ስለቀሩት። በአሁን ቀደም የነበሩ ህዝቦችን መጽሐፍ ያነባሉ። ከመሆኑም ጋር ኡሚዮች መሀይሞች ናቸው። ማንበብ እንጂ ከዛ ባሻገር ያለው ነገር አያውቁም። ቦታ አይሰጡትም ብለው ወተትን ቁርአንን እንደ ወተት የሚያነቡ ሰዎች ይመጣሉ ብለዋል። ከዚህ ሁሉ ማስተላለፍ የፈለጉት መልእክት ምንድን ነው? ነቢ ሰለላሁ ዐለይሂ ወሰለም ቁርአን የወረደው ሊነበብ ብቻ ሳይሆን አንብቦ ተረድቶ ተግባራዊ ለማድረግ ነው ማለት ፈልገው። ሌላ ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን ብቻ ሳይሆን ቁርአን የቀሩ ሰዎች የቁርአንን ትክክለኛው መልእክት በተግባራቸው ለሰው ስለሚያስተላልፉ ቁርአንን በትክክል የቀሩ ሰዎችን ነቢ ሰለላሁ ዐለይሂ ወሰለም ይወዱ ነበር፣ ያከብሩ ነበር፣ ከሌሎች ያስቀድሙ ነበር። ሁሉም ሰው ቁርአንን ቀርቶ መረዳት አይችልም። መቅራትም ባለንበት ጊዜ እንደቀለለው በሰሓቦች ዘመን ቀላል አልነበር። በሰሓቦች ባላቸው ሲናገሩ እኛ መቅራት ከብዶናል፣ ስራ ቀሎናል። መጨረሻ ላይ መቅራት የሚቀላቸው መተግበር የሚከብዳቸው ሰዎች ይመጣሉ ብለው እኛ ሰሓቦች መቅራቱ ይከብደናል፣ ስራው ይገረልናል። አኺር ዘመን ላይ ግን መቅራቱ የሚቀላቸው መተግበሩ የሚከብዳቸው ሰዎች ይመጣሉ ብለው በረሱል ዘመን ሰለላሁ ዐለይሂ ወሰለም ቁርአኑ ራሱን ነቢዩ ያከብሩ ያስቀሩ እንደነበረው ቁርአን የቀሩ ሰዎችን ለሌሎች በተግባር ቁርአንን ስለሚያሳዩ ይወዱ ያከብሩ፣ ትልቅ ቦታ እንዲሰጣቸው ነው። እነሱ ጉዟቸው ያማረ እንዲሆንና ተልእኳቸውን በአግባቡ እንዲወጡም ነቢዩ ቁርአንን በተግባር ያሳያቸው ነው። ማታ ላይ ቁርአን ሲቀሩ ያድራል ነቢ ሰለላሁ ዐለይሂ ወሰለም። ጠዋት ላይ ቀን ላይ ሰሓቦቻቸውን ቁርአን ያስቀራል። መንገድ የሄዱ እንኳ ግመል ላይ ሆነው ጉዞ ላይ ሆነው ቁርአን ይቀራሉ። በዚሁ መሰረት ሰሓቦችን ሲያበረታቱ አሽዓሪዮች የአቡ ሙሳ አልአሽዓሪ ጎሳ የሆኑ ሰዎችን ቤታቸውን ማታ ማታ በአካባቢው ሳልፍ አልፏለሁ፣ ቀን ላይ ቤታቸውን ባላቅም ቁርአን ሲቀሩ በምሰማው ድምፅ ነበር ነቢ ሰለላሁ ዐለይሂ ወሰለም። ወሀከዛ ዑመርና አቡበክርን ከቤታቸው በኩል እያለፉ ዑመር ሆይ ማታ ስትቀራ ሰምቼሃለሁ፣ በጣም ጮክ ብለህ ነበር የምትቀራው፣ ለምንድን ነው? አቡበክር ሆይ አንተም ማታ ስትቀራ ሰምቼሃለሁ፣ ነገር ግን ድምፅህ በጣም ዝቅ ብሎ ነበር፣ ለምንድን ነው ብለው ሲጠይቋቸው አቡበክር የማናግረው ጌታ የሩቁን ይሰማል፣ ስለዚህ ጮክ ማለት አልፈለኩም፣ የተኙ ሰዎችን መቀስቀስ ፈልጌ ነው። ዑመር ረዲየላሁ ዐንሁ እኔ ጮክ ምለው የተኙ ሰዎችን መቀስቀስ ፈልጌ ነው የሚል መልስ ሰጥተዋቸው ነቢ ሰለላሁ ዐለይሂ ወሰለም ዑመር ሆይ ድምፅ ትንሽ ቀንስ፣ አቡበክር ሆይ ድምፅ ትንሽ ጨምር ብለዋቸዋል። ረዲየላሁ ዐን አልኸይረይን ወሰለላሁ ዐላ ሙሐመድ። ከትልቅ እስከ ትንሽ ያሉ ሰሓቦችን አሕዋላቸውን ነቢ ተከታትለው በቁርአን አንጸዋቸው። ባገኙት አጋጣሚ ነቢ ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው ጋር ሲቀመጡ በአማረው ድምፃቸው ቁርአን ይቀሩላቸው ነበር ለሰሓቦች። ሱረቱ ቲን ነቢ ሲቀሩ ሰማሁኝ፣ እንደዛ ያማረ ድምፅ ሰምቼ አላውቅም ብሏል ከሰሓባ መሃል አንዱ። ኡሙል ፈድል ረዲየላሁ ዐንሃ ነቢዩ ታመው መግሪብ እየሰገዱ ሱረቱል ሙርሰላትን ሲቀሩ ሰምቻለሁ። ወሀከዛ ራሳቸው ከመቅራት አልፎ ሰሓቦቻቸውን አብሯቸው ሲቀመጡ እስቲ ቁርአን ቅራልኝ ያሉ ይጠይቁ ነበር። አንተው ላይ ወርዶ እንዴት አንተ ላይ እቀራለሁ ብሎ ሲጠይቃቸው ከሌሎች መስማት ፈልጋለሁ፣ ከዚህ እመታቸውን ማስተማር ፈልገው ነው ዐለይሂ ሰላቱ ወሰላም። ቁርአን ላይ ልዩ ተሰጥኦ ያላቸው ሰዎችንም ማበረታታት ደረጃቸውን ማሳየት ፈልገው ነው።
በዚህ መልኩ ራሳቸው በተግባር እንዳሳዩት ሰሓቦችም ለቁርአን የነበራቸው ክብር፣ ቁርአንን ቀርተው ተረድተው ተግባራዊ ለሚያደርጉ ሰዎች የነበራቸውን ክብር በተለያየ መልኩ ገልጸዋል። ሹራ ላይ ለአስተያየታቸው ቅድሚያ ይሰጡ የነበረው ቁርአንን የሐፈዙ፣ ቁርአንን ላወቁ ሰዎች በእድሜ ቢያንሱ። አብዱላህ ብን ዓባስ ሕፃን ሆነው ዑመር ብን ኸጣብ መጅልስ ላይ፣ ምክር ቤት ላይ ከአዋቂዎች ጋር ይገቡ ነበር። ይሄን ያዩ ትልልቅ ሰዎች እንደሱ አይነት ህፃኖች እኮ እኛ ቤትም አሉ። ይሄ የትልልቆች የምክክር መጅልስ ነው፣ ለምንድን ነው ይህን ህፃን የምታስገባው ያሉ ይጠይቁ ነበር። አብዱላህ ብን አባስ ህፃን ከመሆናቸው ጋር ከዲን ከሀገር ትልልቅ መሪዎች ጋር ምክር ቤት ገብተው እንዲቀመጡ ያደረጋቸው ቁርአን ነው። ለእኛም እንደሱ አይነት ህፃኖች አሉን ሲሏቸው የአብዱላህ ብኑ አባስን ደረጃ ሊያሳዩአቸው ፈልገው ከዕለታት አንድ ቀን የምክክሩን ርዕስ ስለ ሱረቱ አነስር አደረጉት። ኢዛ ጃአ ነስሩላሂ ወልፈትሕ ስለሚል ለሹራ የተጠሩ ባለእውቀቶችን፣ የዕድሜ ባለጸጋዎችን፣ የረሱል ሰሓቦችን ሱረቱል ፈትሕ የወረደች፣ ሱረቱል ነስር የወረደችው ለምን የወረደች ይመስላችኋል አላቸው። ቤተ መንግስት ላይ፣ ምክር ቤት ላይ ትልልቅ ሰዎች የሀገር የዲን መሪዎች የሚመካከሩት ስለ ቁርአን፣ ምክንያቱም ህይወታቸው ቁርአን ላይ የተመሰረተ፣ ቁርአን ያጸደቀውን ያጸድቃል፣ ቁርአን የመረጠውን ይመርጣል። የተለያዩ አስተያየቶችን ሰጡ ወካሊ የነበሩ ሰዎች። መጨረሻ ላይ አንተ ኢብኑ አባስ ምን ትላለህ አሏቸው። አብዱላህ ኢብኑ አባስ እኔ እንኳ የምለው እስካሁን ከተባለው ለየት ያለ ነው። ቢማዕና ከላም ነው። ሱረቱል ፈትሕ የወረደች፣ ሱረቱል ነስር የወረደችው የነቢ ዓለይሂ ሰላቱ ወሰላም አጀላቸው እንደተቃረበ ለመንገር ነው አሉ። መቃሲዱ ሱወር የሚባል ነገር አለ። እያንዳንዱ ምዕራፍ ሱራ ራሱን የቻለ ዓላማ ግብ አለው፣ ዋነኝነት የሚዳስሰው ማለት ነው። ሱረቱል ፈትሕ ዋና የወረደችበት መቅሲዷ ዓላማዋ ምንድን ነው ለሚለው ጥያቄ ኢብኑ አባስ ማንም ያልመለሰው ምላሽ ህፃንነት ለምን ገቡ ብለው አዋቂዎች የተቃወሙ እሱ ከገባ የኛ ልጆች መግባት አለባቸው እያለ አብዱላህ ብኑ አባስ የሰጡትን ምላሽ ሲያጠርጉ ዑመር ማ አዕለሙ ሚንሃ ኢላ ማ ዐሊምት፣ እኔም ከዚህ ሱራ የምረዳው አንተ የምታውቀው ነው። ሱረቱ አነስር የወረደችው የነቢን ህይወት መቃረቡን ለማስጠንቀቅ ለመናገር ነው። ሕፃኑ ልጅ ያለውን ራእይ ተቀብለው ሄዱ። ቁርአንን በተግባር ለሰዎች ለማሳየት፣ ቁርአንን የቁርአን ሰዎችን ከፍ ለማድረግ። ወሀከዛ አቡ ሙሳ አልአሽዓሪ የሚባሉ ሰሓቢያ ነቢዩ ሲቀሩ ሰምተዋቸው የነቢዩላህ ዳውድን አይነት ድምፅ አላህ ሰጥቶሃል። ነቢዩላህ ዳውድ ያማረ ድምፅ ሰጥቷቸው በአማረ ድምፃቸው አላህ ያወረደላቸው መጽሐፍ ሲያነቡ ወፎች ሁሉ አንገታቸውን ደፍተው ነበር የሚሰሙት። አሞራዎች ሳይቀር ጋራዎች ሁሉ ዛፎች ሁሉ ከዳውድ ድምፅና ዝክር ጋር አብረው ዝክር ያደርገው ነበር። ለአቡ ሙሳ ልክ የዳውድ አይነት ድምፅ አላህ ሰጥቶሃል ያሏቸውን ሰሓቢ ነቢይ ከሞቱ በኋላ በተለያዩ መልኩ ሰሓቦች እየጠሩ ዘክርና ወሸውቅና ይሏቸው ና ቁርአን ቀራልን አቡ ሙሳ፣ አኼራን አስታውሰን፣ አላህን አስታውሰን፣ ለአኼራ እንድንጓጓ አድርገን እያሉ አቡ ሙሳን ጠርተው አቡ ሙሳ ቁርአን እየቀሩ ሰሓቦች እያደመጡ ቁርአን ብቻ ለአኼራ ልባቸው እንዲጓጉ ያደርጋል። ከዚህም አልፎ የነቢ ሰለላሁ ዐለይሂ ወሰለም ባለቤቶች አቡ ሙሳ አልአሽዓሪን ቢያስጠሩ ቁርአን ቀራልን ነው። የነቢ ሰለላሁ ዐለይሂ ወሰለም ባለቤቶች አላህ ተባረከ ወተዓላ ያጸዳቸው ያጠራቸው የነቢ የጀነት ባለቤቶች ያላቸው إنما يريد الله أن يذهب عنكم الرجس أهل البيت ويطهركم تطهيرا የተባሉት አቡ ሙሳን የጠሩ ቁርአን ቅራልን ብለው ይሰሙ ነበር። በረሱል ዘመን እናታችን አይሻ ረዲየላሁ ዐንሃ ከዕለታት አንድ ቀን ቤት ሳትገባ ቆየች፣ ዘገየች። ነቢዩ ቤት አሉ። በጣም ቆይታ ስትመጣ የት ሄደሽ ነው አላት ነቢ ሰለላሁ ዐለይሂ ወሰለም። قالت كنت أسمع إلى رجل يقرأ القرآن في المسجد አለች።
መስጂድ ውስጥ የሆነ ሰው ቁርአን እየቀራ ነበር፣ እሱን ድምፅ እየሰማው እሱን ትላዋ እየሰማው የቆየሁት አለቻቸው። ነቢ ሰለላሁ ዐለይሂ ወሰለም ሰምተው ዝም አላሉ። የሚመራቸው የሚያንቀሳቅሳቸው የሚያስቀምጣቸው ቁርአን ነው። النبي الأكرم الذي عليه نزل عليه القرآن تحرك وقام وذهب إلى المسجد። እናታችን አይሻ ባለቤታቸው አይሻን ያቆየው ድምፅ ያቆየው ቁርአን የማን እንደሆነ ለማጣራት ነቢ ሰለላሁ ዐለይሂ ወሰለም ተነስተው ሲቀራ ሰሙት። ከኔ ኡመት ውስጥ ድምፁ እንደዚህ የሚያምርን ሰው ያስገኘ አላህ ተባረከ ወተዓላ ምስጋና ይገባው አሉ ዓለይሂ ሰላቱ ወሰላም። አይሻን የሚሰቃት ነቢዩን ሰለላሁ ዐለይሂ ወሰለም መስሏቸው አጽድቀው ማለት ነው። ሰላቱ ወሰላም ቁርአን እሳቸው ነው ያወሩ፣ አዲስ ነገር የለም። ያውቁታል፣ እሳቸውን ያሰሩ ومع ذلك ቁርአን ከምንም በላይ የሚያጅባቸው የሚማርካቸው ነበርና ህይወታቸውን ማስተካከል መቅረጽ ችለዋል። በዚህ መልኩ እኛን ሊቀርጸን የሚችለው እነሱ ቁርአንን በተረዱት በተቀበሉት መልኩ ከተቀበልን ዓላማችን ማንበብ መስማት ብቻ እንዳይሆን ከዛ በላይ ከኛ የሚፈለገው ነገር አውቀን ተግባራዊ ካደረግን መቅራት ኸይር ነው። አልሐምዱሊላህ በእያንዳንዱ ፊደል 10 ሐሰናት። ከዛ በተጨማሪ ከኛ ምንድን ነው የሚጠበቀው? ቁርአን ሊቀየረን ይገባል። አሁን በብዛት እየቀየረ ያለው ስራውን እየሰራ ያለው ምላሳችን ላይ ብቻ። ቁርአን ሲቀራ ውሎ ከመግሪብ እስከ ዒሻ ቀርቶ አሊያ ከዐስር እስከ መግሪብ ቀርቶ ሁለት ወጥቶ ጫማውን ሲያደርግ የሰው ስጋ መብላት ይጀምራል። ምን አስተማረ ቁርአን? የሰው ስጋ ብላ የሚል አንቀጽ አለ? የሰውን ስጋ መብላት በሚያስጠላ መልኩ ሐሜትን በሚያስጠላ መልኩ ወስፎታል። أيحب أحدكم أن يأكل لحم أخيه ميتا فكرهتموه፣ ገና ስትሰሙ ተጠላችሁት ነው የቁርአኑ ታዕቢር ራሱ። አንዳችሁ ሙስሊም ወንድሙን በመጥፎ አያንሳ እንዳያማው አለና ሐሜትን የመጨረሻ ሲያወርድ አላህ ተባረከ ወተዓላ ከእናንተ ውስጥ ሙስሊም ወንድሙ ወይም የሰው ልጅ የሆነ ሲሞት ስጋውን የሚበላ አለ እንዲህ አለ ጠየቀ። መልሱን እዛው መለሰልን። ፈከሪህቱሙህ ገና የሰው ስጋ መብላት የሚለውን system ውስጥ ጠላችሁ ዘገነናችሁ ይላል ቁርአኑ ራሱ። እንዴት ብለህ ሙስሊም ወንድምህን ስጋ ትበላለህ? ቁርአኑ አትብላ እያለ ነፍሰ ከሱብሒ በኋላ 1 ሰዓት 2 ሰዓት ቁጭ ብሎ ይቀራል። ወጥቶ ስልኩን ጎርጉሮ ከዛ በኋላ የሚያወራው ስለ ዱንያ ነው። በሐላል መንገድ ቢያወራ ችግር የለውም። ያችን ጉዳይ ይጨርስልኝ 10,000 ያስገባለሁ። አላህ የከለከለው ጉቦ ማለት፣ አላህ የከለከለው ሪባ ማለት አይደል? ቁርአን እስካሁን ያለው ምላሳችን ላይ አልፎ አልወረደም። ቅድም የጠቀስነው ሐዲስ ላይ ወደ መጨረሻ አካባቢ ሰዎች ይመጣሉ፣ ቁርአንን የሚቀሩ ከጉሮሯቸው አልፎ የማይወርድ፣ ሶላትን የሚሰግዱ ሶላታቸው ከአናታቸው አልፎ አንድ ስንዝር የማይወጣ ብሎ ነበር ነቢ ሰለላሁ ዐለይሂ ወሰለም። ሊማዛ ዓላማቸው መቅራት ብቻ ስለሆነ ነቢ ሰለላሁ ዐለይሂ ወሰለም በዚህ መልኩ ሰሓቦቻቸውን ተውጂህ በማድረጋቸው የቁርአንን ዓላማ በማሳወቃቸው ሰሓቦች ለውጥ ማምጣት ችለዋል። በዚህ መልኩ ሰሓቦችን ቁርአን የማስቀራታቸውን ፍሬውን አይተውታል። ነቢ ሰለላሁ ዐለይሂ ወሰለም ሰሓቦች በምን መልኩ ከቁርአን ጋር ይኖሩ ነበር? ተወሰኑ ይህን ግልጽ የሚያደርጉ ክስተቶች አሉ፣ ታሪኮች አሉ። በመልኩ ሰሓቦችን ቁርአን ተቀየራቸው። ከዚህ አንዱ የሰሓቦች ዋና የሆነ ቁርአን ያወደሰ በርካታ አንቀጾች እሱን አስመልክተው የወረዱለት አቡበክር ስዲቅ ረዲየላሁ ዐንሁ አርዳ እናታችን አይሻ በዝሙት በተጠረጠረችበት ጊዜ ይህን ወሬ ያናፍሱ ከነበሩት መሃል አንዱ ሚስጣሕ ኢብኑ ኡታታ የሚባል ሰው ነበር። ሚስጣሕ አቡበክር እየረዱት የሚኖር አቅመ ደካማ ሰው። ሙናፊቆች የአይሻ ዝሙት ሰርታለች ብለው ሲያወሩ አብሮ አወራ። መጨረሻ ላይ አቡበክር ስዲቅ ጋር ወሬው ደረሰ ያወራ እንደሆነ አላህ አይሻን አጣራ። አይሻንም ከአይሻ ጋር በዝሙት የተጠረጠረው ሰፍዋን ኢብኑል ሙዐጥልንም ኡላኢከ ሙበረኡነ ሚማ የቁሉን ዝሙት ሰርቷል የተባሉት ሙናፊቆችና አላዋቂዎች ከሚያናፍሱት ወሬ የጠሩ ናቸው። እንደውም አላህ ዘንድ ምህረትና የተከበረ ርዝቅ ጀነት አለላቸው አላህ ተባረከ ወተዓላ። ይህን አቡበክር ስዲቅ ማለት ወላሂ ከዛሬ ጀምሮ ለሚስጣሕ አንዳች ነገር አላደርግም፣ ደጉመው አደርግለት የነበረውን ነገር ሁሉ አቆማለሁ። አላህ ይህን ሲሰማ ቁርአን አወረደ። ወላ የእተሊ ኡሉል ፈድሊ ሚንኩም ወሰዓ፣ ከእናንተ ውስጥ አላህ ሀብትን ጸጋን የሰጣቸው ሰዎች እንዳይመኩ፣ أن يؤتوا أولي القربى والمساكين፣ ዝምድና ያላቸው ምስኪን የሆኑ ሰዎችን አላህ ከሰጣችሁ ጸጋ አልሰጥም ብላችሁ አትማሉ። አላህ ተባረከ ወተዓላ እንዲምራችሁ አትፈልጉም እንዲህ አለ ተባረከ። ወሊያፉ ወሊየስፈሑ፣ ይቅር ይበሉ ይለፉ፣ ያስለመዱትን መልካምን ነገር ይቀጥሉበት። አትወዱም እንዲ አላህ እንዲምራችሁ? አላህ መሐሪ ነው አዛኝ ነው የሚል አንቀጽ ወረደ። አቡበክር ስዲቅ ይህን አንቀጽ ሰሙት፣ አነበቡ ወይም ተነበበላቸው። የቁርአን አንቀጽ የሚለው መጨረሻ ላይ አላ ቱሒቡነ አን የግፊረ ላሁ ለኩም ጥያቄ ነው። አላህ እንዲምራችሁ አትፈልጉም እንዴ? የጸጋ የሀብት ባለቤቶች ሆይ ዘመዳችሁ ምስኪን የሆኑ ሰዎች የሆነ ጥፋት ስላጠፉ ታደርጉላቸው የነበረውን መልካም እርዳታ አታቁሙ፣ አላደርግም ብላችሁም አትማሉ። አላህ እንዲምራችሁ አትፈልጉም እንዴ? ማሯ ይቅር በሏ። አቡበክር ስዲቅ ሲሰሙ ወዲያውኑ መልስ ሰጡ። በላ ወላህ እንዴት አላህ እንዲምረኝ ፈልጋለሁ እንጂ በጌታ የሆነበት አላህ እንዲምረኝ ፈልጋለሁና ወደ ሚስጣህ በመመለስ ያደርጉለት የነበረው መልካም ነገር ቀጠሉ። መቀጠል ብቻም አይደለም፣ ወላሂ ላ አቅጠዑ ዐንሁ አበደን፣ ለሚስጣህ አደርግ የነበረውን ነገር ከእንግዲህ በኋላ እንኳ ሌላ ጥፋት ቢያጠፋ አላቆምበትም። ሊማዛ? የአላህን ምህረት ስለሚፈልጉ ማለት ነው። ይህ የቁርአን አንቀጽ የወረደው ለአቡበክር ብቻ አይደለም፣ ለአንተም ጭምር። በተለያየ መልኩ አላህ ከሰጠህ ጸጋ የምትሰጣቸው ሰዎች ይኖራል። ከጊዜ በኋላ በሆነ ነገር ሲያስቀይሙ ከእንግዲህ ፊትህን እንዳላይ ብለህ ነው የምታባርረው። ድጋሜ ከመጣ ጫማ ሁሉ ትወረውርበት ትችላለህ። ሽማግሌ ቢል መጥቶ ይቅርታ ቢልህ ውስጥህ ላይ ቁርአን ከሌለ መማር አትችልም። ሰሓቦች ግን በላ ወላህ ጭራሽ እንዴት ፈልጋለሁ እንጂ ሁለተኛ ከአሁን በኋላ እንኳ አበደን መቼም አደርግለት የነበረውን ነገር አላቆምም አሉ። አቡበክር ስዲቅ ከዚህ አንቀጽ የተፈለገው ማንበብ ብቻ ሳይሆን ሰምቶ መተግበር እንደሆነ በማወቃቸው ስሜታቸውን ለመተው ይቅር ብለው ያቋረጡት ነገር ቀጥለዋል። ወደፊትም እንደማይቆሙ ቃል ገብተዋል። ይሄ ከአቡበክር ስዲቅ ጋር የነበረ ክስተት ሲሆን ኢብን አቢ ሙለይካ የሚባሉ ታላቅ ታቢዒያ ከዕለታት አንድ ቀን ሲናገሩ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት ውስጥ ምርጥ የሚባሉ ሁለቱ ሰሓቦች ሊጠፉ ሊከስሩ ደርሰው ነበር። እንዴት ሲባሉ በሆነ ጉዳይ ላይ አቡበክርና ዑመር ነቢይ ዘንድ ሆነው ሐሳብ ይለዋወጡ ነበር። አቡበክር ስዲቅ ይህ ይሆናል፣ ዑመር አይ ይሄ ይሆናል። አቡበክር ጠንከር አሉና አንተ እኔን መጻረርና እኔ ያልኩትን አለመቀበል ፈልገህ እንጂ ለሌላ አይደለም አሏቸው። ዑመር ወላሂ አንተን መካለፍ ፈልጌ አይደለም አሉ። ድምፃቸው ጮክ አለ እየተመላለሱ። ወዲያውኑ የቁርአን አንቀጽ ከሰማይ መጣ። ያ አዩሃ አለዚነ አመኑ ላ ተርፈዑ አስዋተኩም ፈውቀ ሰውቲ ነቢይ፣ ድምፃችሁን ከነቢ ድምፅ በላይ ከፍ አታድርጉ። ወላ የጅሀር ባዕዱኩም ቢባዕድ፣ ነቢ ዘንድ ሆናችሁ አንዱ ሌላኛውን ሲያወራ ጮክ እንዳይል ሳታውቁ መልካም ስራችሁ እንዳይበላሽ አላህ ተባረከ። ነቢይ ዘንድ ሆኖ አደብን በመጣስ ድምፅን ጮክ በማድረግ መልካም ስራ ሊበላሽ እንደሚችል አላህ ነገራቸው። ዑመር ይህን ሰሙ ቁርአን አንቀጽ። ኢብን አቢ ሙለይካ ታላቁ ታቢዒ ምን አሉ? ይሄን አንቀጽ ዑመር ከሰሙበት ጊዜ ጀምሮ ዑመር ነቢይን ሲያናግሩ ድምፃቸውን በጣም ዝቅ ከማድረጋቸው የመጣ ነቢዩ ምን አልክ ያ ዑመር ብላዋቸው እንጂ አይሰማም ነበር የዑመር ድምፅ። ይህ ማለት ቁርአኑ ላይ ላ ተርፈዑ አስዋተኩም ፈውቀ ሰውት ነቢይ ተብሏል። ስትናገሩ ድምፃችሁን ከነቢይ ድምፅ ከፍ ያለ አታድርጉት። ነቢይ ጋር ስትሆኑ አደብ ያዙ፣ ድምፃችሁን ዝቅ አድርጉ ተብሏል። መጨረሻ ላይ ደግሞ ማስጠንቀቂያ አን ተሕበጠ አዕማሉኩም ወአንቱም ላ ተሽዑሩን፣ አይ ብላችሁ ነቢይ ዘንድ ድምፃችሁ ጮክ ያደረጋችሁ እንደሆነ፣ አንዳችሁ ሌላኛውን እንኳ ሲያናግር ነቢይን አይደለም ነቢይ አጠገብ ሆነ ሌላውን ስታናግር እንኳ ጮክ ያልክ እንደሆነ ሳታቅ መልካም ስራ እንዳይበላሽ። እያወቁ መልካም ስራ ማበላሸት እንዳለ ሁሉ ሳታቅ ሁሉ መልካም ስራ ሊበላሽ ይችላል ማለት። ስለዚህ ዑመር ይሄን አንቀጽ ከሰሙ በኋላ አሕዋላቸው ተቀየረ። ነቢዩ ምን አልክ ዑመር ብለው ጠይቀውት እንጂ ቀጥታ የሚናገሩት ንግግር አይሰማም። ዑመር ጀግና ናቸው። ሸይጣን የሚፈራቸው ሰው ናቸው። በእሳቸውም አላበቃም። ሌላ ሰሓቢ ነበር። ይህ የቁርአን አንቀጽ ሲወርድ ቤቱ ገብቶ ተደበቀ። የት ሄደ ተብሎ ሲፈለግ ለእኔ ድምፄ በተፈጥሮ ጮክ ያለ ሰው ነው። በተፈጥሮ ድምፄ ጮክ ያለ ሰው ነኝ። ነቢይ ጋር ሆኜ እያወራሁ ድምፄ ከሳቸው ድምፅ ከፍ ቢልና ስራዬ ቢበላሽብኝ ሳበው ከሰው የሸሸበት ቤት የተደበቀበት ሁኔታ ቁርአኑ የወረደው ተነቦ ተሰምቶ ሊታለፍ እንዳልሆነ ህይወታችን መቀየር እንዳለበት ስለሚያውቁ ማለት ነው። ስንትና ስንት መመሪያዎች አሉ ቁርአን እየከለከለን እያስጠነቀቀን የምንጥሳቸው ማለት ነው። هكذا ዘይድ ብኑ ሳቢት ታላቁ ሰሓቢ የወሕይ ጸሐፊ ቁርአን ያዘጋጁት ሰው አቡበክር በዑመር ዘመን ነቢዩ ጋር ሆኜ لا يستوي القاعدون من المؤمنين غير أولي الضرر የሚለውን አንቀጽ ነቢይ እያነበቡልኝ እየጻፍኩኝ ነበር። ከእናንተ ውስጥ ጂሃድ የሚያደርጉና ጂሃድ ትተው ቁጭ ያሉ እኩል አይደሉም። ሙእሚኖች ከመሆናቸው ጋር ጂሃድ ያደረጉና ያላደረጉ እኩል አይደሉም። ጂሃድ የሚያደርጉ በደረጃ አላህ ዘንድ ይበልጣሉ የሚል የቁርአን አንቀጽ ወርዶ ያጻፉት ነበር ዘይድ። በዚህ መሃል ይህን የቁርአን አንቀጽ ሲሰማ አብዱላህ ኢብኑ ኡሚ መክቱም የሚባል አይኑ የማያይ ሰው አለ። አላህ የመረጠው የግንባር አይኑ መስሎበት የልቡን አይን አላህ የከፈተለት ወደ ረሱል ሰለላሁ ዐለይሂ ወሰለም ዘልቆ ያ ረሱለላህ ወላሂ ለው እስተጣዕቱ ለጃሃድቱ አላቸው። አንተ የአላህ መልእክተኛ ሆይ በጌታዬ በአላህ ይሆንብኝ እንደው እኔ ብችል ጂሃድ አደርግ ነበር፣ አልችልም አይኔ አይ ማለት። ዘይድ ረዲየላሁ ዐንሁ አርዳ የነቢዩ ጉልበት ጉልበቴ ላይ ነበር የተደገፈው። በዚህ መሃል አብዱላህ ብን ኡሚ መክቱም ነቢይን ያናገረ ነቢዩ ሰላቱ ወሰላም ጉልበታቸው ይጫንን ጀመረ። የረሱል ሰለላሁ ዐለይሂ ወሰለም ጉልበት ይከብደኝ ይጫንን ጀመረ። ጉልበቴ ሁሉ ይፈነዳል ብዬ እስክፈራ ድረስ ነቢ ሰለላሁ ዐለይሂ ወሰለም ወሕይ ሲወርድባቸው በጣም ነበር የሚከብዳቸው። ከዛም ትንሽ ቆይተው ለቀቃቸው። ገይሩ ኡሊ ضረር የሚል የቁርአን አንቀጽ ከዚሁ ጋር ተያይዞ መጣ። እነዚያ ጂሃድ ያደረጉና ያላደረጉ እኩል አይደሉም፣ በኢማን አላህ ዘንድ በደረጃ ይበልጣሉ። ገይሩ ኡሊ ضረር ጉዳትና ችግር ያለባቸው ሲቀሩ የሚል የቁርአን አንቀጽ ከልቡ ተጨንቆ በዚህ ጉዳይ ወደ ነቢዩ መጥቶ ስላማከረና ቢችል ያደርግ እንደነበረ ሲናገር እዛው ቦታ ላይ አላህ ወሕይን አወረደ። ገይሩ ኡሊ ضረር ሚነል ሙእሚኒን ሚንኩም፣ ከእናንተ ውስጥ ጉዳት ያለባቸው ወይም ችግር ያለባቸው ሲቀሩ ሙእሚን ሆኑ ዑዝር ኖሮ ኢማ አካለ ጎደሎ ሆኑ አይኑ የማይሆኑ ጂሃድ ማድረግ ያልቻለ ችግር የለም፣ ኢማኑ ጉድለት አይኖረው። በተረፈ ጂሃድ ማድረግ የቻለ ሙሉ አካል ያለው ጂሃድ ወጅቦ ያለ ኢማኑ ሙሉ አይደለም። ለነፍሱ እኔ ዑዝር አለኝ ምንም ችግር የለም ብሎ ቤት አልተቀመጠም። የቁርአንን ጥሪ አክብሮ መጣ። ልክ እንደዚሁ አይናቸው ከሚያዩ ሰሓቦች መሃል አንዱ ነቢ ሰለላሁ ዐለይሂ ወሰለም የሶላተል ጀማዓ ግዴታነት ሲናገሩ ያ ረሱለላህ እኔ አይን የለኝም፣ ቤቴ ሩቅ ነው፣ መንገድ የሚመራኝ የለም፣ መንገድ ላይ የተለያዩ ሰው ላይ ጥቃት ሊያደርሱ የሚችሉ እንስሳቶች አሉ፣ ምን ይሻላል? ነቢ መጀመሪያ ይስደዳል። ከዛም ና አሉት መለሰ። ሀል ተስመዑ ኒዳአ ጥሪን ትሰማለህን? አዛን ይደርስሃል ትሰማለህ? ቃለ ነዓም አዎን አላቸው። ቃለ ፈአጂብ መልስ ስጥ፣ መጥተህ ስገድ አሉት። ነቢ መጥቶ መጠየቁ ብቻ በቂ ነው። ሶላተል ጀማዓን ግዴታነቱን አምኖ አውቆ መጥቶ ረሱልን ማማከሩ ብቻ የሰሓቦች ትውልድ የስራ ትውልድ እንደነበር ያሳያል። አላህ የሚፈልገው ይሄ ውስጥ መታዘዙ ለስራ መዘጋጀቱን የሚፈልገው። وهكذا አብዱላህ ብን ዑመር ታላቁ ሰሓቢ እንደተናገሩት መዲና ላይ የሆኑ ሰሓቦች ሱብሒ እየሰገዱ ሳለ ወደ ፍልስጤም ነበር የሚሰግዱት። ቅብላ መጀመሪያ ላይ ወደ ቤተል መቅደስ ወደ መስጂድ አልአቅሳ ነው። ከተወሰነ ጊዜ በኋላ ወደ መስጂድ አልሐራም ወደ ካዕባ ስገዱ የሚል መመሪያ መጣ። የተወሰኑ ሰሓቦች ይህን መመሪያ ወደ መካ ዙሩ የሚለውን መመሪያ አልሰሙም ነበረና ወደ ድሮ ቅብላ እየሰገዱ ሳለ አንዱ ሰሓቢ አሁን ከረሱሉላህ ሰለላሁ ዐለይሂ ወሰለም ሰምቻለሁ፣ አዲስ መመሪያ መጥቷል፣ ሶላት ስትሰግዱ ወደ ካዕባ ዙሩ የሚል አላቸው። አናጠራረ ሶላቱን እየሰገዱ ሳለ ፊታቸውን ከአቅሳ ወደ ካዕባ ቀየሩ። ቁርአን ስላዘዘ ነው። አንተ ማነህ? መቼ ነው የቁርአን አንቀጽ የመጣው? የጀመርነውን ሶላት ጨርሰን ቀጣዩን ሶላት ወደ መካ እናደርጋለን አለ። فأينما تولوا وحيثما كنتم فولوا وجوهكم شطره፣ የትም ብትሆኑ ስትሰግዱ ፊታችሁን ወደ በይቱላህ ወደ ካዕባ አዙሩ የሚል መመሪያ መጥቷል። ሰምተው ተነሱ። ግማሹን ወደ መስጂድ አልአቅሳ፣ ግማሹን ወደ መካ ካዕባ። ይህ እንደሚያሳይ የቁርአን መመሪያ ከማንም በላይ ያከብሩ እንደነበረ የሚያሳይ። وهكذا አነስ ብን ማሊክ ረዲየላሁ ዐንሁ ወአርዳ ቤቴ ላይ እንግዶች ነበሩ። ከዕለታት አንድ አረቦች ዘንድ ከጥንት ጀምሮ የታወቀ መጥፎ ባህል ነበር፣ ኸምር መጠጣት። እንግዳ ከመጣ በጥራት የተሰራ ኸምርን አዘጋጅተው ያቀርባል። ኸምር ሸሪዓተል እስላም እንደመጣ ሐራም አልተደረገም። ሰዎችን ለማለማመድ ይሆናል። ኸምር ሐራም የሆነው ከብዙ ዓመታት በኋላ ኸምር ሐራም የሆነው መካ አይደለም፣ መዲና እንደገቡም ወዲያው አይደለም። ተቅሪበን ስድስተኛው ዓመት ላይ ነው ኸምር ሐራም የሆነው። ይህ ማለት የሰው ልጆች ልብ ውስጥ ስር የሰደደን ነገር አንዴ ነቅሎ መውጣት ከባድ ጠቢዓቸው ነው፣ ነፍሳቸው ነው። ለዚህ ነው እናታችን አይሻ ረዲየላሁ ዐንሃ መጀመሪያ ቁርአን እንደወረደ ኸምር አትጠጡ የሚል ቢሆን ማንም አይሰማም ነበር። ነገር ግን መጀመሪያ የወረደው አኼራን አላህን የሚያስተዋውቅ አንቀጽ ነው የወረደው። ከዛ ልባቸው ለኢማን ዝግጁ ሲሆን ተከልክለዋል፣ ታዘዋል። ይህ ሰሓቦች ዘንድ ድሮ የለመዱት ስለሆነ ሸሪዓውን በግልጽ ስላልከለከለ ኸምር የሚገባበዙ ነበር። አነስ ብን ማሊክ ኻዲሙ ረሱሊላህ ሰለላሁ ዐለይሂ ወሰለም ከቤቱ ለመጡ እንግዶች ኸምር አቅርቦ ነበር። ባህላቸው ነው፣ አዳቸው። ሙስሊሞች ሆነው ሶላት እየሰገዱ አዎ፣ ሸሪዓ የዓቅል የሕክማ ዲን ከነፍስህ ጋር አብሮ ያደገ ደምና ስጋ የሆነን ነገር በአንዴ ተው ብሎ እሱ ምክንያት ዲን እስላምን እንድጠላ አድርገው። ለዚህ ነው ታሪክ ላይ አንዱ ስለ እስላም ሰማና በጣም ተመሰጠ። በእስላም ደስ አለ። ስለ እስላም ሲሰማ ኸምር ይከለክላል እስላም። አንድ ዓመት ስለ አስቤ ልመለስ አለ። ሌላው ሁሉ ወዶ ከተቀበለ በኋላ እስላም ኸምር የሚከለክል ከሆነ አንድ ዓመት ስልና አስቤ ልመለስ አለ። እየሄደ ሳለ ወደ ሀገሩ እየተመለሰ ሳለ ግመል ላይ ሲጓዙ ከግመሉ ከፍታ አንጻር ግመሉ ሲነቀንቃቸው ወገባቸው ያማቸዋል። አቅም ያላቸው አብረው አህያ አስከትለው ይሄዱና ትንሽ ሲደክማቸው አህያው ላይ ያርፋሉ። አህያው ላይ እየተጓዙ ያርፋሉ። አቅም የሌላቸው ግመል ላይ ብቻ ነው የሚጓዙትና በጣም ግመሉ ያንገጫገጨ ሲጎዳቸው የመሀል ይተኛሉ፣ ያርፋሉ። ሊተኛ በወረደበት አጠገቡ የነበረ ግመል ረጋግጦ ገደለ ማለት እንዳይሰልም ኑረል እስላምን ተውሂድን ይዞ እንዳይሞት ሰበብ የሆነው እሱ ላይ ስር የሰደደው ኸምር ነው። የኸምር ሐራምነት ሳይወርድ በፊት ቀስ በቀስ እንዲማሩ ተደርጓል። ሐራምነቱ ከወረደ በኋላ ግን ማንኛውም ሰው እስላም ሲገባ የኸምርን ሐራምነት ማመን አለበት። አምኖ ከተቀበለና እስላም ከገባ በኋላ ኸምር የጠጣ ሰው እርምጃ ይወሰድበታል። ለዚህ ነው አንዱ ስለ እስላም ሰምቶ ተስማምቶ መጨረሻ ላይ ኸምርን ከልክ በላይ ይወድ ስለነበረ ከሰሓቦች መሃል አንዱ እያወያየው ሳለ እኔ መስለም ፈልጋለሁ ሰልማለሁ፣ ግን የኸምር ነገር እንዴት ነው አለ። ችግር የለም እስልምና እናስብበታለን አለ። እሺ ብሎ ሰለመ። ከሰለመ በኋላ ብትጠጣ ትገረፋለህ፣ ለኸምር ብለህ ወደኋላ ብትመለስ ሙርተድ ሆነሃል ማለት ትገደላለህ አለ። አንቆች ይሄ የኸምር ሐራምነት ከመጣ በኋላ ያኛው ግን ሸሸ። ከመስለሙ በፊት አስቤ ልመለሳል። አላህ ተባረከ ወተዓላ ፈተነው፣ መንገድ ላይ ሞተ። እስላምን ካመኑ በኋላ ለኸምር ብሎ ማለት ነው። ሰለላሁ ዐለይሂ ወሰለም ኸምር እስከ ስድስተኛው ዓመት ድረስ ተቅሪበን ነበረና ሰሓባ ከመሆናቸው ጋር ኸምር ይጠጡ ነበር። ላኪን ቀስ ያደረገ አላህ ከኸምር ያረቃቸው። በመጀመሪያ የኸምርን ጎጂነት ነገራቸው። ትንሽ ደግሞ ቆይቶ ኸምር ጠጥታችሁ ሶላት አትስገዱ አላቸው። አቅል ያለው ሰው ኸምር ጎጂ ነው ከተባለ መተው አለበት። ወየስአሉነከ ዐኒል ኸምሪ ወልመይሲር መጀመሪያ አንቀጽ ስለ ኸምርና ቁማር ይጠይቁሃል፣ ከጥቅሙ ጉዳቱ ያመዝናል። ስለዚህ ከጥቅሙ ጉዳቱ የሚያመዝን ከሆነ አቅል ካለው መተው አለበት። በሁለተኛ ደረጃ ጠጥታችሁ አትስገዱ ተባለ። በሶስተኛ ደረጃ ኸምርን ራቁ ተባለ። ራቁ የሚለው አልወረደም ነበርና እየጠጡ ሳለ ከእነሱ ውስጥ ገና የሚቀዳለት ነበረ፣ ተቀድቶለት የያዘው ነበረ፣ አፉ ውስጥ የተጎነጨም ነበር። በዚህ መሀል የሆነ ሰው አነስ ቤት መጥቶ ገባ። አልሰማችሁም እንዲህ አላቸው። ምንድን ነው የሚሰማው አሉ። ፈቀድ ሑሪመት ልኸምሩ አላቸው። ኸምር ሐራም ተደረገ፣ ተከለከለ። አነስ ረዲየላሁ ዐንሁ ወአርዳ እጃችን ላይ ይዘነው የነበረውን እየተቀዳ የነበረውን አፋችን ውስጥ የነበረውን አውጥተን ደፋነው። ለምን እንዲህ የተሰራው ሁሉ ይለቅ አላልንም። የመዲና መንገዶች በሙሉ የውሃ ማስኬጃዎች ሆኑ በኸምር ተሞልተዋል። ዛሬ ሪባ ሐራም ነው ያውቃል። አስካሪ መጠጥ ሐራም ነው ያውቃል። ዝሙት ሐራም ነው ያውቃል። ጉቦ መስጠት ሐራም ነው ያውቃል። ኢንሻአላህ ረመዳን ሲመጣ፣ ኢንሻአላህ ሐጅ ሳደርግ፣ ኢንሻአላህ እንደ 5 6 ሚሊዮን ሲኖረኝ በዚህ መሀል ቅድም አስቤ ልመለስ ያለውን ሰው ግመሉ ረጋግጦ እንደገደለው የመለከል መውት ፈረስ መጥቶ ረጋግጦ ሊወስድ ይችላል። ላብድ ሰሓባዎች ወዲያውኑ ሰሙ፣ ተግባራዊ ነበር የሚያደርጉት። ሀከዛ ቁርአን በዚህ መልኩ ከኖር ነው ወንዱም ሴቱ አሕዋሉ ከቀየረበት ሀያታችን ይስተካከላል። ሰኪና እናገኛለን፣ በሰላም መኖር ይችላል። ወንዶች ሁሉ ታሪክ እንዳላቸው ሁሉ የሶሓባ ሴቶችም ታሪክ አላቸው። እናታችን አይሻ፣ ኡሙ ሰለማ ቡኻሪና ሙስሊም እንደዘገቡት ወልየድሪብነ ቢኹሙሪሂን ዐላ ጁዩቢሂን የሚለው የቁርአን አንቀጽ ሲወርድ የሙሃጅር ሴቶችን አላህ ይዘንላቸው። ይህን አንቀጽ ሲሰሙት አዲስ ለመጣው መመሪያ ለሒጃብ ምቹ የሆነን ጨርቅ እስኪያዘጋጁ እንኳ አልጠበቁም። ሌላ ጊዜ ቤት የሚጠቀሙትን ጨርቃቸውን ሰንጥቀውት ፊታቸውን ሸፈኑበታል። ረዲየላሁ ዐንሁ። ወልየድሪብነ ቢኹሙሪሂን ዐላ ጁዩቢሂን ኺማራቸውን እማ እንደ ሽርጥ የሚጠቀሙትን ወይም ደግሞ እንደ ሻርፕ ያለውን ጨርቃቸውን ደረታቸው ላይ ይጣሉ የሚለው መመሪያ። ሴቶች በኺማራቸው በሻርፓቸው ደረታቸውን ይሸፍኑ ይላል። ይህ አንቀጽ ከመውረዱ በፊት አረቦች ዘንድ የነበረው የሴት አለባበስ አሁን አንዳንድ ቦታ ላይ ብዙ ቦታ ላይ እናቶች እንደምናየው ወደኋላ ነበር የሚያስሩ ሻሻቸው። ወደኋላ ሲያስሩ ከዚህ ጀምሮ ያለው አንገታቸው ይታያል ማለት ነው። የሂጃብ አንቀጽ ከመውረዱ በፊት ቢሆን አረቦች ዘንድ ሴቶች ፀጉራቸውን ገልጦ አይሄዱም ነበር። እነማ ችግራቸው ምን ነበር? ፀጉር መሸፈኛ ሻርፓቸውን ወደኋላ ነበር የሚያደርጉት። አንገታቸው፣ ግንባራቸው፣ ጆሮአቸው አካባቢ ይታይ ነበር ማለት ነው። ይህን ህግ ለመቀየርና እስላማዊ አለባበስን ለመደንገግ ወልየድሪብነ ይልቀቁ ቢኹሙሪሂነ ሻርፓቸውን ጨርቃቸውን ዐላ ጁዩቢሂን አንገታቸው ላይ ደረታቸው ላይ። ይህ ማለት ነው አብዱላህ ብን አባስ ሌሎችም ሰሓቦች ይሄን አንቀጽ ሲፈስሩ መድረክ ላይ ሆነው እንዳሳዩት ፊታቸውን ሙሉውን ሸፍነው መንገድ ለማየት ብቻ አንድ አይን ያስቀረዋል። እንደዚህ አድርገው የቁርአኑን ተፍሲር ከኛ ይልቅ ማነው ያለው? ሰሓቦች ነው ያለው። ለዚህ ነው አቡ ሙሳ نحن أعلم بما سمعنا، احفظ هذا، نحن أعلم بما سمعنا። አቡ ሙሳ አልአሽዓሪ ታላላቅ ሰሓቦች መሃል አንዱ ናቸው። ቁርአን አዋቂም ናቸው። ቅድም ረሱል ሰለላሁ ዐለይሂ ወሰለም ሰምተዋቸው የዳውድን አይነት ድምፅ ተሰጥተሃል ያሏቸው ሰው ናቸው። እኛ ሰሓቦች ከነቢይ የሰማነውን ነገር ከማንም በላይ እናውቃለን። ከዚህ ቁርአኑ ሲወርድ የነበሩ ሰሓቦች የቁርአኑ መልእክት ከማንም በላይ ያውቃሉና وليضربن بخمرهن على جيوبهن ማለት ፊታቸውን ከላይ በመሸፈን ደረታቸውንም ጭምር ይሸፍኑ ማለት እንጂ የተፈለገው ደረታቸውን ብቻ ይሸፍኑ ማለት አይደለም የተፈለገው። ይህ የቁርአን አንቀጽ ሲወርድ ገና እንደወረደ በዚህ መልኩ ለመሸፈን የሚበቃን ጨርቅ እንኳ ለማዘጋጀት ጊዜ አልሰጡም። የነበረውን ጨርቃቸውን ሰንጥቀውት ፊታቸውን ሸፈኑበት አለች እናታችን አይሻ። ማናቸው የሸፈኑት? የሙሃጅር የቀድሞ ሴቶች አሉ። ሒጃቡ የሚመለከተው የነቢ ሚስቶች ብቻ አይደለም ማለት አንዳንዶች እንደሚሉት ፊታቸውን ሸፍኑ የተባለው ለነቢ ሚስቶች ነው፣ ክብር ስላላቸው ማንም እንዳያቸው። እናታችን አይሻ وليضربن بخمرهن على جيوبهن የሚለው አንቀጽ ሲወርድ የሙሃጅር ሴቶች ሁሉም አሉ። ሌላኛው ሐዲስ ላይ የአንሷር ሴቶችን ተብሏል። ጨርቃቸውን ሰንጥቀው ፊታቸውን ሸፈኑ ትላለች። ይህን ቡኻሪ ዘግበውታል። ضعيف ነው ሰነዱ እንዴት ነው አስብ። እንደዚሁ ቡኻሪ በዘገቡት ሌላ ዘገባ እናታችን ኡሙ ሰለማም ይህንኑ ደግማለች። ስለዚህ ነገ ሒጃብ እስካዘጋጅ ድረስ ኒቃብ እስካሰፋ ድረስ አይልም። በሴቶች ብቻ አላበቃም። የቁርአን አንቀጽ ሲወርድ ወንዶች በየዘመዳቸው ቤት የሄዱ አንቀጹን ያነቡላቸው። ሴቶች ከመተግበር አንጻር ሒጃብ ይመለከታቸዋል እንጂ ሒጃብን ከማስጠበቅ አንጻር ለሒጃብ የሚያስፈልገውን ጨርቅ ከማቅረብ አንጻር ወንዱ ሒጃብ ይመለከተዋልና ሴቶች ሒጃብ ያደርጉ የሚለው አንቀጽ ሲወርድ ሰሓቦች ዘመዶቻቸው ቤት የሄዱ ስለ ሒጃብ የሚመለከተውን አንቀጽ ያነቡላቸው። ዛሬ ነገ ሳይሉ ላስብበት ሳይሉ የቁርአንን ሕግ ተግባራዊ ያደርጉ ነበር። እኛ ወደኋላ የቀረነው ቁርአን ሊቀይረን ያልቻለው የውስጥ በሽታችንን ነቅሎ ማውጣት ያልቻለው እኛ ቁርአንን በአግባቡ ስላልተቀበልነው ዓላማችን መቅራት ብቻ ስለሆነ። أسأل الله أن يجعلنا وإياكم من أهل القرآن الذين هم أهله وخاصته، إنه على كل شيء قدير وبالإجابة جدير. الله تعالى أعلم.